ቀልባችን እናረቅበታለን ብለን ተሰባስበናል። አላህ እኛን ይቀበለን፣ ካሰብነው በላይ አላህ አሳካልን እያልኩኝ ወደ ተሰጠኝ ርዕስ እገባለሁ። የተሰጠኝ ርዕስ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ መከተል፣ እሳቸውን መከተል የሚል ነው። እሳቸውን መከተል በቁርአን በሐዲስ ምን ይመስላል የሚለውን ነገር እናያለን። ለዚህ ርዕስ እኔ እንደ ርዕስ አድርጌ የሰጠሁት አሱነቱ ሰፊነቱ ኑሕ ፈመን ረኪበሃ ፈቀድ ነጀሕ። የነቢዩ ሱና ሰለላሁ ዐለይሂ ወሰለም ወይም ነቢዩን መከተል ልክ እንደ ነቢዩላህ ኑሕ ዐለይሂ ሰላም መርከብ ላይ እንደ መሳፈር ነው። በነቢዩላህ ኑሕ ዐለይሂ ሰላም መርከብ የተሳፈረ ሰው ከውድመት ድኗል፣ ከመጥፋት ድኗል። ልክ እንደዛው የነቢዩ ኡመት ሰለላሁ ዐለይሂ ወሰለም በነቢዩ ሱና ላይ ከሆኑ ልክ በነቢዩላህ ኑሕ ዐለይሂ ሰላም መርከብ ላይ እንደሆነ ነው የሚቆጠረውና ከብዙ ፊትና እንድናለን። ነገ በቂያማ ቀን አላህ ፊት ስንቀርብ ከሚድኑት ጀነት ከሚገቡት እንሆናለን ነው። መርሐባ። ይህን ስንመለከት اتباع النبي صلى الله عليه وسلم هو الأساس الذي يضمن صلاح الأفراد والمجتمعات። በእስላም አስተምህሮት ውስጥ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል፣ እሳቸውን መከተል ነው ዋስትናው እንደ ግለሰብም፣ እንደ ማህበረሰብም፣ እንደ ጀማም፣ እንደ ኡማም። አልሐምዱሊላህ የህዲኩም ላሁ ስብሓነሁ። እንደ ግልም እንደ ኡማም ለመዳኛችን ዋስትናው የነቢዩ ሱና መከተል ነው ሰለላሁ ዐለይሂ ወሰለም። ዱንያ ላይ የሂዳያ መንገድ የምናገኘው፣ አኼራ የምቾት የእርካታውን ጀነት የምንገባው በነቢዩ መንገድ ብቻ ነው ሰለላሁ ዐለይሂ ወሰለም። ይህ ለመሆኑ ብዙ የቁርአን የሐዲስ ማስረጃዎችን ማየት እንችላለን። ከዛ ውስጥ አላህ እንዲህ ይላል፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። قل በለህ በላቸው አንተ መልእክተኛችን ሆይ፣ إن كنتم ከሆናችሁ፣ تحبون الله እውነትም አላህ የምትወዱ ከሆናችሁ፣ فاتبعوني እኔን ተከተሉኝ በላቸው። يحببكم الله አላህ ስብሓነሁ ወተዓላ እናንተን ይወዳችኋልና፣ ويغفر لكم ذنوبكم ወንጀላችሁንም አላህ ይምራችኋል ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። ይህን የቁርአን አንቀጽ ዑለማዎች አንድ ስም ሰጥተውታል። ለዚህ የቁርአን አንቀጽ ምን ይሉታል? አያቱ አልሚሕና፣ የፈተና አንቀጽ ይባላል። ፈተና መፈተኛ፣ አማኞችን መፈተኛ የሆነች አንቀጽ ነች። ፈተና የተባለችበት ምክንያት ምንድን ነው? ቁረይሾች ረሱላችን ሰለላሁ ዐለይሂ ወሰለም ለቁረይሾች ዳዕዋ ሲያደርጉ ላኢላሃ ኢለላህ በሉ፣ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ከአንድ አላህ በስተቀር በእውነት የሚገዙት ማንም ምንም የለም ብላችሁ ተቀበሉ፣ እመኑ፣ ትድናላችሁ እያሉ 13 ዓመት መካ እያሉ ሲያስተምሩ የመካ ቁረይሾች ምን ይሏቸው ነበር? ከሚሏቸው አባባል ውስጥ አንዱ እኛ አላህን ማናውቅ አደረከን እንዴ? አላህን እኮ እናውቀዋለን። ማወቅም ብቻ አይደለም እናመልከዋለን። ማምለክም ብቻ አይደለም እንወደዋለን። አላህን እንወደዋለን አሉ። አሁን በሚሉት አባባል ስህተት የለውም። እንደነሱ በእነሱ እይታ አዎ አላህን ያውቃሉ፣ አላህን ያውቁታል። አላህ በቁርአን አላህን እንደሚያውቁ አላህ መስክሮላቸዋል። ولئن سألتهم من خلق السماوات والأرض ليقولن الله። ሰባት ሰማይ ማን ፈጠረ፣ ሰባት ምድርን ማን ፈጠረ ብለህ ብትጠይቃቸው አላህ ነው የፈጠራቸው ብለው ይመልሱልሃል ይላል አላህ። ስለዚህ እነዚህ ሰዎች አላህን ያውቃሉ። ማወቅ ብቻ አይደለም አላህን ይገዙትም ነበር።
ያመልኩትም ነበር፣ ዒባዳም ያደርጉ ነበር ለአላህ። ይህንም አላህ መስክሮላቸዋል። አላህ ምን ይላል? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። እነዚህ ሙሽሪኮች፣ የመካ ሙሽሪኮች በመርከብ ላይ ሲጓዙና ማዕበሉ የባህር ማዕበል ተነስቶ ሊያሰምጣቸው ሲሆን دعوا الله አላህን ይማጸኑታል። مخلصين በእኽላስ ሽርክ የሌለበት ማለት ሳያጋሩበት ማንም ሳይጨምሩ አላህን ብቻ አስበው አላህን ይለምኑታል። له الدين ታዛዥነታቸውን በሙሉ ለአላህ ብቻ አድርገው አላህን ይለምኑታል አለ አላህ መሰከረላቸው። በእኽላስ አላህን እንደሚለምኑ። فلما نجاهم إلى البر ከባህሩ ማዕበል አድኗቸው ወደ የብስ ካወጣቸው በኋላ ግን إذا هم يشركون ወደ ሽርካቸው ይመለሳሉ አለ አላህ። ምን ማለት ነው? ወደ ሽርካቸው ይመለሳሉ ማለት የአላህን መኖር ይክዳሉ ማለት አይደለም። አምልኮውን ቅድም የነገረን አላህን ብቻ ያመልካሉ ነበር ያለ መርከብ ላይ ማዕበሉ ሲነሳባቸው። ወደ ምድር ሲወጡሳ በአላህ ላይ ያጋራሉ። ምን ላይ? አምልኮ ላይ፣ ዒባዳ ላይ ያጋራሉ። ከአላህ ውጭ ያለን አካልም ጨምረው ሌላንም አካል ጨምረው በአክሲዮን ማምለክ ይጀምራሉ። ጭንቅ ላይ መከራ ሰዓት ግን አላህን ብቻ ነበር የሚያመልኩት ይላል። ስለዚህ የመካ ቁረይሾች አላህን ያውቁታል። ማወቅም ብቻ አይደለም ያመልኩታል፣ ያመልኩታል። ውዴታውም አላቸው። የአላህ ጠላትም አይደሉም። የአላህ ጠላት ነንም አይሉም። ስለሚወዱት ነው ወደ እሱ የሚሸሹት። ጭንቅ ጥብብ ሲላቸው ወደ አላህ ነው የሚሸሹት። ታዲያ ችግራቸው ምንድን ነው? ክፍተቱ የቱ ጋር? እነሱ ጋር የሚታየው ክፍተት የቱ ጋር? ሙስሊም አይደሉም፣ ሙሽሪክ ነው የሚባሉት፣ ካፊር ነው የሚባሉት። ምንድን ነው ክፍተታቸው? የእነሱን ክፍተት ማወቅ እኛም በግል ወይም በሆነ አካባቢ ሙስሊም ነን የሚል ማህበረሰብ ኖሮ ይህ ክፍተት ካለበት ቶሎ ሊያርም ይገባል ማለት ነው። ቶሎ ሊያርም ይገባል። የመካ ሙሽሪኮች ክፍተታቸው ምን ነበር? በአላህ ላይ ሌላን አካል ጨምረው ያመልኩ ነበር፣ ያጋራሉ። አላህን ያመልካሉ፣ ሌላንም አካል ያመልካሉ። ለምንድን ነው ሌሎች አካላትን የምታመልኩት ሲባሉ وما نعبدهم إلا ليقربونا إلى الله زلفى ይላል። እኛ እኮ ከአላህ ውጭ ያሉ አካላቶችን ምናመልካቸው በራሳቸው አምልኮ ይገባቸዋል ብለን ሳይሆን ወይም እነሱ ፈጥረዋል ያበላሉ ያጠጣሉ ብለን ሳይሆን እነሱ እኛን ወደ አላህ ያቃርቡናል ብለን ነው ምንጣራቸው። ድረሱልን፣ አድኑን፣ እንዲስጡን፣ እንዲያርጉልን የምንላቸው እነሱ ከአላህ አላህ ይነግሩልናል ብለን ነው ብሎ መለሱ። ይህን አባባላቸውን ነው አላህ ሽርክ ነው ብሎ የጠራባቸው በቁርአን ውስጥ ማለት ነው። ስለዚህ አላህ ምንድን ነው የሚፈልገው? ላኢላሃ ኢለላህ የሚፈልገው። ልብ ብላችኋል። አላህ ምን ይፈልጋል? ላኢላሃ ኢለላህ ይፈልጋል። ላኢላሃ ኢለላህ የሚለው ትምህርት እነሱ ካሉበት አኗኗር ጋር ይጋጫል። ላኢላህ ምንድን ነው? ላ የለም፣ ኢላህ የሚመለክ የለም። ማን ሲቀር? አላህ ሲቀር። ሲቀር የምትለዋን ቃል በደንብ አስተውሏል። ሲቀር የምትለዋን ቃል ምንም መስምሩባት። አላህን እናመልካለን አይደለም የሚባለው፣ አላህ ሲቀር ምን ማለት ነው? ሲቀር ማለት ቋንቋ ላይ ትምህርት ወሰዳችሁ ወይም በደንብ ብታስተውላችሁ ትረዳላችሁ። አላህ ሲቀር ማለት ብዙ የሚመለኩ ነገሮች አሉ። ቅድም እንዳልኳቸው አክሲዮን አለ፣ የአምልኮ አክሲዮን አለ። ከአምልኮ አክሲዮን ውስጥ አንዱ አላህ ነው። ሌሎችም ብዙ አሉ። ሁበል አለ፣ ላት አለ፣ ዑዛ አለ፣ መናት አለ፣ አላህም አለ። በጋራ በአክሲዮን ነበር አምልኮ ያደርጉ የነበረው። ላኢላሃ ኢለላህ ምን አለ? ሌሎቹን አፍርሱና አላህ ብቻ አድርጓል። ይህ ነው በቃ። ሌሎቹን ተውና አላህ በማምለክ ውሳ ቀጥሉ። አላህ ሲቀር ማለት እሱ ይቀጥል፣ አላህን ማምለካችሁን ቀጥሉ፣ ከአላህ ውጭ የምታመልኩትን ተው፣ አላህን ማምለኩን ግን ቀጥሉ ነው። ይህ ነው ላኢላሃ except የተደረገው። Except ማለት ካለ ነገር ነው ሲቀር የሚባለው።
እንጂ አዲስ ነገር ሲቀር አይባልም። ካለ ነገር ነው። እሱ ሲቀር ሌላውን ተው፣ እሱን ግን እንዳትተው ነው። ስለዚህ የመካ ሙሽሪኮች አላህንም ያመልኩ ነበር፣ ሁበልንም ያመልኩ ነበር፣ ላትንም ዑዛንም ያመልኩ ነበር። ላኢላሃ ኢለላህ ምን አላቸው? ሌሎችን ማምለክ ተውና አላህን ማምለክ ቀጥሉ። ይሄ ላ የለም ኢላህ የሚመለክ የለም ኢላ ሲቀር አላህ በስተቀር ሌላውን ተውት ነው። ስለዚህ የመካ ሙሽሪኮች ክፍተታቸው አላህን እና ሌላን አካል እኩል አድርጎ አይቶ ማምለካቸው ነበር። ይህም በሌላ በቁርአን አንቀጽ አላህ በግልጽ ያስቀምጠዋል። የእነሱን አባባል ምን ይላሉ? أجعل الآلهة إلها واحدا إن هذا لشيء عجاب አሉ። የሚመለኩ አማልክትን በሙሉ ሰርዞ አንድ አላህን ብቻ አምልኩ ይላል እንዴ? ይህስ የሚገርም ነው አሉ። ይህ በጣም የሚገርም እንዴ! እንዴት አላህን ብቻ እናመልካለን? ሁበልንስ ለማን ትተን፣ ላትን፣ ዑዛን፣ መናትን፣ ሌላም ሌላም በካዕባ ዙሪያ ወደ 300 ምናምን የሚመለኩ ነገራቶች አሉ። ያን ሁሉ ትተን አንድ አላህን ብቻ፣ ስትለምኑ አላህን ብቻ፣ ስትፈሩ አላህን ብቻ፣ ስትከጅሉ አላህን ብቻ፣ ድረስልኝ አድነኝ ስትሉ አላህን ብቻ፣ የምትመኩት በአላህ ብቻ፣ 100% የምትታዘዙት ለአላህ ብቻ፣ ለአላህ ብቻ መገዛት፣ የአላህ ባሪያ ብቻ ሁኑ። ይሄ በጣም ዑጃ፣ ይሄ ይገርማል። አይሆንም። ይሄን አንቀበልም። እኛ እኮ አላህን ማምለክ አልጠላንም። አሁን አባባላቸው ምንድን ነው? እኛ እኮ አላህን ማምለክ አልጠላንም፣ አልተቃወምንም። አላህ ለምን ይመለካል አላልንም። ይገባዋል፣ ይመለክ አላህ፣ እያመለክነውም ነው። ግን ለምን ብቻውን ትለናለህ? ገብቷችኋል? ለምን ብቻውን ትለናለህ? እናምልከው፣ ችግር የለም። ድሮም እያመለክነው ነው፣ አሁንም እናምልከው። ግን ያ ሌሎቹን ትታችሁ እሱን ብቻ ለምን ትለናለህ? ይህ የሚገርም ነው። አይሆንም። አዎ፣ ብቻው ለምን ትላለህ? ስለዚህ ይህ ቁርአን አንቀጽ قل إن كنتم تحبون الله فاتبعوني يحببكم الله የሚለው ግልጽ ሆኖላቸዋል መልእክቱ። ብለህ በላቸው ለሙሽሪኮቹ ለቁረይሾች፣ አላህን የምትወዱ ከሆነ አለ። ፈተና መጣ በቃ። እና እሷ ምን እያሉ እኛ አላህ እናውቀዋለን፣ እናመልከዋለን፣ እንወደዋለን። የአላህ ጠላት ተደረከን እኮ፣ ምንም አላህ ማናውቅ ማናመልከው ማንወደው አስመሰልክ እኮ። ላላ አንተ እንደምታስበው አይደለም። ለእኛ እኮ አላህ እንወደዋለን፣ እናመልከዋለን፣ እናውቀዋለን ብለው ሲናገሩ አላህ ፈተና መጣ። መፈተኛው ምንድን ነው? إن كنتم تحبون الله፣ እውነትም እንደምትሉት አላህን በትክክል የምትወዱት ከሆነ ይኸው አላህ መመሪያ አምጥቶላችኋል። የምትወዱት አላህ ለእናንተ መመሪያ አምጥቷል። ምን ብሎ? فاتبعوني፣ እኔን ተከተሉኝ እያላችሁ ነው። አላህ ነቢይ ሙሐመድን ተከተሉ ሰለላሁ ዐለይሂ ወሰለም። ነቢይ ሙሐመድን ተከተሉ፣ እሱን ከተከተላችሁ አላህ እናንተን ይወዳችኋል ብሏችኋል ብለህ ንገራቸው። አስተውላችኋል? አሁን ፈተና፣ አሁን እኛ ውስጥ ስንት ሰው አለ? ብዙ ሰው እኮ አለ። ነቢዩን ሰለላሁ ዐለይሂ ወሰለም እወዳለሁ የሚል ብዙ ሰው አለ፣ ብዙ ሰው አለ። ምን እኛ ብቻ ሐታ ነሳራውን ጭምር አለ። የረሱል ሰለላሁ ዐለይሂ ወሰለም ስነ ምግባራቸው፣ አኽላቃቸው፣ ደግነታቸው፣ አዛኝነታቸው፣ ባህሪያቸው ሲሰማ በጣም ይመስጣል። ስለ እሳቸው ማንነት ሰምቶ በእሳቸው ፍቅር ቀልቡ ማይናወጥ ድንጋይ ካልሆነ በስተቀር ማንም የለም። በጣም ይማርካሉ ረሱል ሰለላሁ ዐለይሂ ወሰለም፣ ስብዕናቸው በጣም ይማርካል። ስለዚህ አላህ ፈተና መጣ። ምን አለ? ተከተሉ። የፍቅር መገለጫው መፈተኛው ምንድን ነው? ተከተሉ። ዝም ብሎ ወዳለ ወዳለ አይሆንም። በቃ ተከተል፣ ተከተል። ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ከተከተላችሁ ዩሕቢብኩሙላህ፣ አንድ አላህ ይወዳችኋል። ሁለተኛ ወየግፊር ለኩም ዙኑበኩም፣ ወንጀላችሁን አላህ ይሰርዝላችኋል። በቃ ከዚህ የበለጠ ምን፣ ከዚህ በላይ ምን ይገኛል? አላህ መሐባ ካገኛችሁ፣ ወንጀላችሁ ከተሰረዘላችሁ ትልቅ ነገር ታገኛላችሁ። ግን ምንድነው ሸርጡ መስፈርቱ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል ነው። እሺ መከተሉ ምንድን ነው? መከተሉ በቃ አላህ አታጋሩ ብሏል። በአላህ ላይ የምታጋሩት በሙሉ አቁሙ። በቃ አላህ ብቻ ነው፣ ሌላ ሙሉ ተው ይቅርባችሁ፣ አላህ ብቻ ነው ነው እንዴ? አዎ፣ ይሄማ አያዋጣም። ይሄ ነው በቃ ችግራቸው። ይሄማ አያዋጣም።
እነሱ እኮ አይደለም አላህን ልብ በሉ፣ የመካ ቁረይሾች ሙሽሪኮቹ ማለት ነው፣ እና አቡ ለሀብ እና አቡ ጃህል ማለት ነው። አላህን ብቻ እኮ አይደለም የሚወዱት፣ የሚያመልኩት፣ የሚያውቁት፣ ነቢያችንንም ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ያውቋቸዋል፣ ይወዷቸው ነበረ። ይወዷቸው ነበሩ። በጣም ነበር የሚወዷቸው፣ በጣም ነበር የሚያከብሯቸው። ነቢይ ነኝ ብለው ላኢላሃ ኢለላህ ማስተማር ከመጀመራቸው በፊት በጣም ያከብሯቸው ነበር። ሙሐመዱል አሚን እያሉ፣ ታማኝ ሙሐመድ፣ በጣም ነበር የሚንከባከቧቸው፣ የሚወዷቸው፣ የሚያከብሯቸው። ግን የአላህን መብት የአላህን ክብር ለማስጠበቅ ብለው ተውሂድን ሲያስተምሩ ጠላት ተደረጓቸው። አይገርማችሁ? ሂረቅል የሚባል የሻም ንጉሥ ነበር በወቅቱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ማድረግ በጀመሩ ዓመታት ውስጥ የመካ ነጋዴዎች ለንግድ ወደ ሻም ሀገር ይሄዳሉ። ሶሪያ የሚባለው ወደዛ ሀገር ሄዱ። ንጉሱን ጠራቸው። ጠራቸውና ከእናንተ ውስጥ አሁን በእናንተ ሀገር ላይ ነቢይ ነኝ ብሎ የሚያስተምረው ሰው ቅርብ ዘመዱ ማን ነው ተባለ። አቡ ሱፊያን ቅርብ ዘመድ ነው ተብሎ ቀረበ። አቡ ሱፊያን ጥያቄ ልጠይቀው ነው። ለምጠይቀው ጥያቄ ከዋሸ እናንተ ነጥብ ትይዙበታላችሁ። እውነት እውነቱን ንገረኝ ጠይቅ። ከጠየቀው ጥያቄ ውስጥ ምን ይላል? አሁን ነቢይ ነኝ ብሎ እያስተማረ ነው። አንድ አላህን ብቻ አምልኩ እያለ ነው። ሌላም ሌላም እያስተማራችሁ ነው። እናንተ አልተቀበላችሁትም። ውሸታም አላችሁት፣ ጠንቋይ አላችሁት፣ እብድ አላችሁት። ቆይ አሁን ይህን ከመናገሩ በፊት፣ ነቢይ ነኝ ብሎ ከማስተማሩ በፊት እናንተ ጋር የነበረው ቦታ ምን ይመስል ነበር? እሱን ንገሩኛል። እሱን ንገሩ። ምን ነበር በእናንተ ጋር የነበረው ቦታ? ህዝቡ ዘንድ ማህበረሰብ ውስጥ ምን አይነት ቦታ ነበሩ? እንደሱም አልጠይቀን። በጣም የምንወደው የምናከብረው፣ እውነት ተናጋሪ፣ ለተቸገረ ደራሽ፣ አዛኝ ከአበ በቃ ነብዩ ሰለላሁ ሐቁ ነው። ቢዋሽ እሱ ራሱ ይላል በኋላ ልዋሽ ነበር አለ፣ ግን ጠባቂ ተደርጎብኛል፣ ብዋሽ ያጋልጡኛል። ስለዚህ እውነት እውነቱን ተናገረ። ሂረቅል ምን አለ? ሙስሊም ያልሆነ ማለት ነው። አቅል ንጹህ አቅሉ ተጠቅሞ ማለት ነው። ታዲያ አሁን ለምን ውሸታም አላችሁ? እስካሁን ዋሽቶ 40 ዓመት ሙሉ ከእናንተ ጋር ኑሯል። አንድ ቀን አልዋሸም ብላችኋል። እንዴት አሁን ደፍራችሁ ውሸታም ትሉታላችሁ? ጠንቋይ ነው እንዴት ትላል? 40 ዓመት ሙሉ የሌለበት ነገር ሊሆን አይችልም። ችግሩ እናንተ ጋር ያለው እንጂ እሱ ጋር አይደለም። በሰማው ነው የሚናገር፣ በንጹህ አቅሉ ማለት ነው። እና ቁረይሾች አላህ ይህን ፈተና ሲያመጣባቸው ትክክለኛ ፈተና ነው ያቀረበው። ለምን በጉረኛ ትሆናላችሁ? አላህ እንወዳለን፣ አላህ እንወዳለን። ለምን ጉራ ትጎርራላችሁ? እውነተኛ ከሆነ የእናንተ መሐባ በትክክል እውነትን አላህ የምትወዱ ከሆነ የሚወዱትን ይከተላሉ ወይስ እምቢ ይሉታል? ለሚወዱት አካል ምንድን ነው የሚባለው? መርሐባ ነው የሚባለው። በአማርኛ ይባላል፣ ምስቱ ያዘዘችው ሞት አይፈራም፣ ጅብ አይፈራም። ምስቱ ካዘዘችው ለምን? ምስቱ ምን ስለሆነች ነው? ስለሚወዳት ነው። ስለሚያፈቅራት፣ ስለሚወዳት የሆነ ነገር አምጣ ካለች መርሐባ አንቺ ብለሽ መርሐባ፣ ማይችለው ሁሉ መርሐባ ይላል። ማይችለው ሁሉ መሄድ የሌለበት ቦታ ሁሉ ለምን ይወዳታል። እውነትም እናንተ አላህን የምትወዱ ከሆነ በሉ የአላህ ትእዛዝ እንዲህ ይላል። ምን? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከተሉ። የመውደድ መገለጫው መከተል እንጂ ወሬ አይደለም፣ ጉራ አይደለም። መከተል ነው። እግር በእግር መከተል ነው። መከተል የሚለውን ቃል በደንብ አስምሩልኝ፣ እመጣበታለሁ። ብዙ መከተሎችን አነሳና መከተል በምን ይገለጻል የሚሉ እናያለን። መከተል ነው። ይህ ትልቅ ዑለማዎች እንደዚህ ቁርአን አንቀጽ አያቱል ሚሕና ቁረይሾች የተፈተኑበት እስከ የውመል ቂያማ ድረስ አላህን እወዳለሁ ለሚልም ነቢዩን ሰለላሁ ዐለይሂ ወሰለም እወዳለሁ ለሚል መፈተኛ ፈተና ነው። የምትወድ ከሆነ ተከተል፣ ሁለመና እሳቸውን ይምሰል፣ ከእሳቸው ቀደም ቀደም አትበል፣ ከኋላ ኋላ ተከተል የሚል መልእክት ያለው ነው። በሌላ በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ይላል አላህ። ወማ አታኩም ረሱል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያመጣላችሁ ነገር በሙሉ ፈኹዙ ፈኹዙ ያዙት፣ ፈኹዙ ያዙት። ገብታችኋል? ማስቀመጥ አይደለም፣ ያዝ፣ በእጅ ያዙት። እንደዛ እኮ ነው አስመስሎ አላህ ያቀረበልን። ፈኹዙ ያዙት፣ ቁጭ ማድረግ አይደለም፣ በእጅ ያዙ። ከአላህ መልእክተኛ ዘንድ የመጣላችሁ ነገር ያዝ፣ በእጅ በእጅ ያዝ፣ መሬት እንዳታስቀምጥ እንዳትለቀው። ፈኹዙ። አላህ ስብሓነሁ ወተዓላ ነቢዩላህ የሕያን ዓለይሂ ሰላም ምንድን ያላቸው? ያ የሕያ ኹዝ ልኪታበ ቢቁዋ፣ አንተ የሕያ ሆይ መጽሐፉን ያዝ ቢቁዋ፣ በጣም አጠንክረህ ያዝ፣ ከእጅ እንዳይወጣ ያዝ ያላቸው። ነገሩ ምንድን ነው? መከተል እኮ ነው። የሚታመነውን አጠንክረህ ታምናለህ፣ የሚተገበሩን ጠንክረህ ትተገብራለህ፣ ትከተላለህ። በቃ ንቅንቅ አትልም። ያን ያዝ በማለት የተገለጸው ወደፊት መጣበታል። ነቢያችንም ሰለላሁ ዐለይሂ ወሰለም የእሳቸውን ሱና በደንብ እንድንከተል ምናሉ ዐዱ ዐለይሃ ቢነዋጅዝ አሉ። በኋላ ጥርሳችሁ ነክሳችሁ ያዙ አሉ። የነቢዩ ሱና እንዲህ ይነከሳል፣ እንዲህ አጥብቀህ ያዝ፣ ንቅንቅ እንዳትል ነው፣ እንዳትተወው። እዚህም ጋር አላህ ምን የሚነግረን ይሄ ወማ አታኩም ረሱሉ ፈኹዙ ያዝ። የአላህ መልእክተኛ ከአላህ ዘንድ ወደ አንተ ያመጣላችሁ ነገር ያዙ፣ ተቀበሉ፣ ተቀበሉ። ወማ ነሃኩም ዐንሁ የከለከላችሁን ነገር ደግሞ ፈንተሁ ተከልከሉ። ተው የተባላችሁትን ነገር መተው አለባችሁ። ዝግጁ ነን? ኢንሻአላህ ዝግጁ ነን? ያ ፈተናው በዚህ የቅድሙ የመጀመሪያው ቁርአን አንቀጽ የፈተና አንቀጽ ነው አላለም? ፈተናው በዚህ ይታያል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጣልን ነገር መያዝ ነው የምንወዳቸው ከሆነ፣ የከለከሉንን መከልከል ነው የምንወዳቸው ከሆነ፣ ይሄ ፈተና ነው። ስለዚህ ራሳችሁ ጠይቁ። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙን ነገር ሁሉ መዘርዘር አይቻልም። አእምሮ ላይ የሰማውን ሐዲስ አስተውል። እንዲህ የሚል ሐዲስ ሰምቻለሁ፣ መች ሰማሁበት? የከለከሉን ነገር ደግሞ አስታውስ። እንዲህ ነገር ተከልክሎ ተብያለሁ፣ መች ተከለከልኩ? ረሱል ሰለላሁ ዐለይሂ ወሰለም ውሸት መናገርን ከልክለው አልከለከሉም? እሺ፣ ዛሬ የዋሸ ሰው አለ ከኛ ውስጥ? ሞልቷል። እና ታዲያ የት አለ መሐባው? የት አለ መሐባው? እንደዚህ ነው መፈተን። ራሳችን ጠይቅ አለብን። የተከለከላችሁ ተከልከሉ ከተባለ መከልከል ነው በቃ። እኔ ለስሜቴ ማደር የለብኝም፣ ለሰው ማደር የለብኝም። እኔ አላህ ባሪያ ነኝ። አዎ ውሸት መናገር በወቅቱ ሊያስደስትህ ይችላል። አራዳ ጎበዝ ምናምን ሊያስብል ይችላል። አመለጥኩ፣ ሸወድኩኝ። ራስን የሸወድከው ሰውን አይደለም። ስትዋሽ ራስን የሸወድከው። የነቢዩ ሰለላሁ ዐለይሂ ወሰለም ኡመት መሆንህን ጥያቄ ውስጥ የከተትከው። ሙስሊም አይዋሽም። እውነት እውነት ነው የሚናገረው፣ ሐቅ ሐቅ ነው የሚናገረው። እኔ እንደ አንድ ምሳሌ ያመጣሁት ሀሜት መስከትሉ በዛው ሰውና ሰው ማጣላት፣ ወሬ ማመላለስ፣ የሙስሊም ጥላቻ በቀልብ ማኖር ተከልክለናል። ሙስሊም መጥላት፣ ሙእሚንን መጥላት ከባድ ወንጀል ነው። መጣላትና መጥላት ይለያል። ገብቷችኋል? መጣላት በሆነ ጉዳይ ልትጣላ ትችላለህ። መጥላት ግን አይበቃም። ሙስሊም ልትጣላ ትችላለህ በሆነ አጋጣሚ፣ መጥላት ግን ሐራም፣ መጥላት አይቻልም። ልትጣላ ትችላለህ። በድንበር በስራ በምን ትነካካል። እግርና እግር እንኳን ይጋጫል። ያን ሰው የራሱ ማለት ነው። ከዛ ወደ እርቅ ትመጣለህ፣ ወደ ሱልሕ ትመጣለህ፣ ወደ መታረቅ ሽማግሌ መሀል ላይ ይገባል፣ ጉዳዩን ያያል፣ ይፈታል። መጥላት ግን አይቻልም። መጥላት አይቻልም። ማኩረፍ እስከ 3 ቀን ተፈቅዷል። ከ3 ቀን በላይ ማኩረፍ አይፈቀድም። መጥላት እሳ ለሰከንድ መጥላት አይቻልም። ጥላቻ አይቻልም። ሙእሚን መጥላት አይበቃም። ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ፣ ያመኑ ሰዎችን ጥላቻ በቀልባችን አታስገባብን አላህ ብሎ ዱዓ ያደርጋሉ ነው የአማኞች መገለጫ። እና ረሱል ሰለላሁ ዐለይሂ ወሰለም የምንወዳቸው ከሆነ ያዘዙንን እንታዘዝ፣ የከለከሉንን እንከልከል። ዝግጁ ናቸው?
እኔ ሁሉ ነጥብ ምሳሌ ስለማላነሳ ራሳችሁን እየጠየቃችሁ እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነገር እያሰባችሁ ይሄ ያልተገበራችሁ የተገበርከው ብቻ እያነሳ ነፍስያን ሞቅ ሞቅ ታደርጋለህ። ያልተገበርከውን ነገር እያሰብክ ነቢዩ ከልክለው የተዳፈርከው ነገር እያሰብክ ይጎድልኛል ገና እያልክ ነፍስያን በደንብ ውቀራት፣ ውቀሳት፣ በደንብ አድርገህ ውቀሳት እያንዳንዳችን። መርሐባ። ቀጣይ የቁርአን አንቀጽ ሚል አላህ መን ዩጢዕ ረሱለ ፈቀድ አጣዐ አላህ። ሱብሓነላህ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የሚታዘዝ ሰው በእርግጥ አላህንም ታዟል ይላል አላህ። ሱብሓነላህ። እሳቸውን መታዘዝ አላህን እንደ መታዘዝ ነው ይላል። እኩል ነው፣ በቃ ለውጥ የለው፣ ልዩነት የለው። እኔ ለላኩት መልእክተኛ ከታዘዝክ ለእኔ እንደታዘዝክ ነው የሚቆጠረው። ልዩነት የለው። መን ዩጢዕ ረሱል ፈቀድ አጣዐ አላህ። ለዚህ ነው ልብ በሉ፣ በአላህ ስብሓነሁ ወተዓላ መመሪያና በረሱል ሰለላሁ ዐለይሂ ወሰለም መመሪያ መሃል ልዩነት የለም፣ ልዩነት የለም። ይሄ አላህ አለው ብለን እንናገራለን የንግግሩን ክብር ለመጠበቅ፣ ይህም ነቢዩ ነው ሰለላሁ ዐለይሂ ወሰለም የተናገሩት ብለን እንላለን እንጂ በእስላማዊ ደረጃ ከሰጠናቸው አንድ ደረጃ ላይ ያሉት ይህም በአላህ ምስክርነት መን ዩጢዕ ረሱል ፈቀድ አጣዐ አላህ። ለዚህ ነው በሌላም በቁርአን አንቀጽ መስክሮላቸዋል። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልብ ወለዱን አይናገርም፣ ከአላህ ዘንድ የመጣለት ነው የሚናገረው ነው። ባይሆን ሐዲስ ሲባል ሰሒሕና ደዒፍ ስላለው ሰሒሑ ላይ ነው እርግጠኛ ሰነዱ ሰሒሕ የሆነውን ነው ልክ አላህ እንደምታዘዝ አድርገን የምንወስደው። ደዒፍ ከሆነ ማለት ደዒፍ ማለት ውሸት የተቀላቀለበት፣ ነቢዩ ያልተናገሩት፣ ነቢዩ ለመናገራቸው አሳማኝ ማስረጃ የሌለው ነው። ስለዚህ እሱ ደዒፉን ተከትለህ አላህን ተከተሉ ልትል አይገባም። ነቢዩም ተናግረውታል ብለህ አፍን ሞልተህ መናገርም አይሆንም። ለምን እርግጠኛ አይደለም፣ ደዒፍ ነውና። መርሐባ። በሌላ በቁርአን አንቀጽ እስካሁን ያየናቸው አንቀጾች መታዘዝ እንዳለብን የሚያስተምሩ ናቸው። ቀጥሎ ያለው አንቀጽ ደግሞ ባትታዘዝ ወዮልህ። ሁልጊዜ ልምምጥ የለም። ገብታችኋል? ሁልጊዜ አጅር ታገኛለህ፣ ፈዳኢል ብቻ ወይ ፈዳኢል ብቻ ስላል ፈዳኢል ብቻ አይደለም። ይህን ካደረግ አጅር ታገኛለህ፣ አላህ ይወድሃል፣ አጅር ደረጃው እንደዚህ ነው። ሁሌ ሽሩሩ የለም። ምንም አለ፣ ዱላም አለ፣ ዛቻም አለ። ምን ይላል አላህ ስብሐነ ወተዓላ? ፈልየሕዘር ለዚነ ዩኻሊፉነ ዐን አምሪ፣ ይጠንቀቁ እነዚያ ይላል አላህ፣ ይጠንቀቁ ዩኻሊፉን የሚቃረኑ ሰዎች ዐን አምሪሂ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነገረ አስተምሮት፣ ዐን አምሪሂ ማለት ነገረ አስተምሮቶቻቸው በሙሉ ማለት ነው። አይ ዐን ሸእኒ ከሳቸው ነገረ አስተምሮት በሙሉ ተቃራኒ የሚሆን ሰው ይጠንቀቅ። አልጠነቀቅም ብሎ እንዳሻኝ እሆናለሁ የሚል ከሆነ ግን አን ቱሲበሁም ፊትነቱን ፊትና ላይ ይወድቃሉ አለ። ፊትና ማለት ብዙ ሙፈስሮች እንደፈሰሩት ሽርክ ላይ ትወድቃለህ። ሽርክ ከባድ ወንጀል፣ ዱንያ ላይ ካለ መጥፎ ነገር ሁሉ እንደ ሽርክ የከፋ መጥፎ ነገር የለም። አላህ ይህ እንግዲህ አላህ ያደረገው እንደ ሽርክ መጥፎ ነገር የለም። በቁርአን በሐዲስ የተወገዘ አልምረው አላህ አዛኝ ነው፣ ረሕመቱ ሰፊ ነው። ሽርክ ግን አልምርም ነው። እዛ ላይ ትወድቃለህ። ምን ከሆንክ? የረሱልን ሰለላሁ ዐለይሂ ወሰለም አስተምሮት የምትቃረን ከሆነ ይላል። አንድ ሁለተኛ አው ዩሲበሁም ዐዛቡን አሊም ወይም አሳማሚ ቅጣት ይጠብቃቸዋል። ወይም ብቻ አይደለም እንዲሁም እንደማለትም ጭምር አሳማሚ ቅጣት በአዱንያው ሊገጥሞ ይችላል፣ በአኺራ ማይቀርለት ነው። ማን? የረሱላችንን ሰለላሁ ዐለይሂ ወሰለም ነገረ አስተምሮት የሚቃረን ሰው። በሰሓቦች ዘመን የተከሰተ አንድ ተቃርኖ እና የመጣውን ቅጣት ሙሲባ ላሳያችሁ። የኡሑድ ዘመቻ ታውቃላችሁ።
ገዝወት ኡሑድ መቼ ነው የተካሄደው? የኡሑድ ዘመቻ በስንተኛው ዓመተ ሂጅራ ነው የተካሄደው? የኡሑድ ዘመቻ በስንተኛው ዓመተ ሂጅራ ነው የተካሄደው? ኧረ ንገሩ። እያችሁ ረሱልን ሰለላሁ ዐለይሂ ወሰለም ዝም ብለን እንወዳለን እንወዳለን የምንለው እሱንም አላህ ይቀበለናል። እሱንም አላህ ይቀበለናል። መውደድ በማወቅ ነው የሚመጣው። ያላወቅነው ነገር እንዴት የምንወደው? ስለ ረሱል ሰለላሁ ዐለይሂ ወሰለም ተናገር ብትባል ምን ያህል ትናገራለህ? እስኪ ሐቂቃ ነው። እስኪ ስለ እሳቸው አውራ ብትባል ምን ያህል ታወራለህ? እወዳቸዋለሁ እንላለን። ስለ እሳቸው ምን ያህል እናውቃለን? እሺ ተው፣ ስለ ሙሐመድ ሳላህ ምን ያህል ታውቃላችሁ? ሳቃቸው ታውቃላችሁ። ያ አላህ እወቁ። በጣም ካላወቅን መሐባው እንዴት ነው ቀልብ ውስጥ የሚገባው? እንዴት ነው የምንከተላቸው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሶስተኛው ዓመተ ሂጅራ የኡሑድ ዘመቻ የተካሄደው። ኡሑድ ዘመቻ ሲካሄድ ጀበል ሩማት የሚባል ተራራ ነው። ቀስት ወርዋሪዎች ብዛታቸው ወደ 50 ይሆናል። ይሄ ተራራ እንዳትለቁ አሏቸው ለሰሃቦቹ። ብናሸንፍም፣ መመሪያውን ልብ በሉ፣ ብናሸንፍም ብንሸንፍም ከዚህ ቦታ ንቅንቅ እንዳትሉ አሏቸው። አብደላህ ብን ጁበይር ይባላል አሚራቸው። አሚር እሱን አድርገው ወደ 50 ንቅንቅ እንዳትሉ አሏቸው። ይህን መመሪያ የበለጠ አጠበቁትና እንደው ሬሳችን ወድቆ አሞራ ሬሳችን ሲበላ ብታዩ እንኳን የእኛን ሬሳ ከአሞራ ለማስጣል እንኳን ቢሆን እንዳትንቀሳቀስ ቦታ ንቅንቅ እንዳትሉ የመጨረሻ መመሪያ። ተሰለፉ። ተጀመረ ጦርነቱ። ጅምር ላይ ሰሓቦቹ አሸነፉ። ሙሽሪኮቹ ተሸንፈው መሸሽ ጀመሩ። ሲሸሹ ሰሓቦቹ ንብረት መማረክ ጀመሩ። ንብረት ማንሳት፣ ንብረት ዱንያን ማንሳት ጀመሩ። መሰብሰብ ጀመሩ። እነዚህ ተራራዋ ላይ ያሉት 50 ሰዎች ሰሓቦች እያዩ ነው። ምን ያያሉ? ሙሽሪኮቹ ሸሽተው ሲሄዱ ሲፈረጥጡ፣ ሙስሊሞቹም ሲያደርጉ ንብረት ምርኮ ሲሰበስቡ አዩ። ምን ትዝ ይላል አንተ? አሸንፈናል አላሸነፍንም? አሸንፈናል። አንድ ሁለተኛ፣ አንተን ያመለጠ ነገር አለ የለም? አመለጠ። ምን እያመለጠ ነው? ንብረት እያመለጠ። ዱንያ ሰው እያነሳ ነው። አንተ እዚህ ቆሟል። ጦርነት አልቋል። እነዚህ ሰዎች አቅላቸውን ተጠቀሙ። ልብ በሉ። የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ ረስተውት ወይም ችላ ብለውት ወደ አቅላቸው መጡ። የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ መከተል ሲገባቸው ወደ አቅል መጡና ሂደቱን በአቅላቸው ዳኙት። ሂደቱን በምን ዳኙት? በአቅላቸው ዳኙት። ምን አላቸው አቅላቸው? ጦርነቱ እኮ አከተመ፣ አሸነፈ፣ ይኸው እየሸሹ ንብረት እየተወሰደ ነው። እናንተ ባዶ እጃችሁ ልትገቡ ነው እንዴ? ሂዱ የድርሻችሁን አንሱ አላቸው አቅላቸው። አዎ ልክ ነው። ጦርነቱ አብቅቷል። ጠላት እየሸሸ ነው። ሰው ንብረት እያነሳ ነው። ይህ ቦታ አትልቀቁ የተባለው ለመዋጋት ነው እንጂ ዝም ብሎ እንደ ሐውልት ደርቀን ለመቆም አይደለም። ጦርነቱ አብቅቷል። የምንዋጋው ነገር የለም። አሁን ለምን እዚህ ጋር ምን ተከለ? ዋናው መልእክቱ ነው። አቅላችን የሚለው ይሄን ብለው ለአቅላቸው ተገዝተው የረሱልን ሰለላሁ ዐለይሂ ወሰለም መመሪያ ችላ አሉ። እናም ሄዱ፣ ገቡ ወደ ንብረት ለመሰብሰብ። ካሊድ ብን ወሊድ የዛኔ አልሰለመም። ከሙሽሪኮች ጋር በይዋጋ ነበረው። ወደ ተራራው እየሸሹ ማለት ነው፣ እየሸሹ ወደ ኋላ ዞር ብሎ ሲያይ ተራራው ባዶ ቀርቷል። ጥቂት ሰዎች ላሉት አሚሩና ጥቂት ነው እንዲያልና ይሸሽ የነበረውን በሌላ አቅጣጫ እየጋለበ ፈረሰኞችን እየጋለበ መጥቶ ተራራዋን ያዘ። ተራራ ላይ የነበሩትን አሚሩ ቀጥ ብሎ ቆሟል። ንቅንቅ አላለም። ተው እያለ እየመከረ ነበር፣ እያስታወሳቸው ነበር። አሚሩን ገደለው። ተመለሰዋል። ይሸሽ የነበረው የሙሽሪኮች ጦር ተመለሰ፣ ወደ ኋላ ተመለሰ። በዚህ የኻሊድ ወደፊት ገባ፣ እነዛ ከኋላ ተመለሱ። መሀል ላይ 70 ሰሓባ ተገደለ። ክፍተቱ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም መመሪያ መጣስ።
የነቢዩ ሰለላሁ ዐለይሂ ወሰለም መመሪያ አቅልን ተንተርሰህ ያንተን ደስ አለኝ መሰለኝ ምን አለበት ምን ችግር አለው ምን ይሆናል የሚል ሰዋዊ አመለካከትን ተንተርሰህ የተሰጠን መመሪያ በሰዋዊ አመለካከት ዳኘኸውና አንተን የአንተን አስተሳሰብ ከፍ አድርገህ የእሳቸውን ዝቅ አድርገህ ተመለከትክ። አላህ ቀጣ። ብዙ ሰሓቦች አለቁ። ይህ አንዱ ማስተማሪያ አላህ ለሕክማ ነው ያደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን አስተምሮት ከመተግበር ውጪ በአቅላችን አንዳኘው። ምን አማኞች ሙእሚን የሚባሉ ትክክለኛ አማኞችን አላህ ምን ብሎ የገለጻቸው? ኢነማ ካነ ቀውለ ልሙእሚኒን ኢዛ ዱዑ ኢለላሂ ወረሱሊሂ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን። ትክክለኛ አማኞች የሚናገሩት ንግግር አለ አላህ ወደ አላህ ጥሪ ተደርጎላቸው እንዲሁም ወደ አላህ መልእክተኛ ጥሪ ተደርጎላቸው ጥሪ የተደረገላቸው ደግሞ ሊፈረድባቸው ፍርድ ሊሰጥባቸው ጥሪ ሲደረግላቸው ንግግራቸው ምንድን ነው? ቆይ እስኪ ምትለው እንስማና ከዛ በኋላ እንደ ሁኔታ አይደለም። ፍረድና ፍርዱ ከጣም ልክ ከሆነ እንቀበላለን፣ ልክ ካልሆነ አንቀበልም አይሉ። ምንድን ነው የሚሉት? ሰሚዕና ወአጣዕና፣ ሰሚዕና ሰምተናል፣ ተቀበልን። የፈለገው ከአላህ የመጣ የፈለገው እንቀበላለን። ረሱል ሰለላሁ ዐለይሂ ወሰለም ላዘዙን ነገር የፈለጉትን ይዘዙ፣ ዝግጁ ነን፣ ዝግጁ ነን። መርሐባ። የበድር ዘመቻ ዕለት ረሱል አሸንፈዋል ሰለላሁ ዐለይሂ ወሰለም። የበድር ዘመቻ፣ የኡሑድ ዘመቻ አለፈ። የበድር ዘመቻ ሰሓቦቹ ላይ ረሱል አሸነፉ። ለማሸነፋቸው ትልቁ ምስጢር የሰሓቦች ሰሚዕና ወአጣዕና፣ አቅላቸውን ትተው ምናቸውን ትተው ነቢዩ ሰለላሁ ዐለይሂ ወሰለም አድርጉ ያሏቸው ሙሉ በማድረጋቸው አላህ ድል ሰጣቸው። ረሱል ሰለላሁ ዐለይሂ ወሰለም በድር ዘመቻ ላይ ብዛታቸው 313 አካባቢ ነበሩ። ሙሽሪኮች ደግሞ 1000 ነበሩ። ሙሽሪኮች ታጥቀው ስንቅ፣ ትጥቅ፣ መሳሪያ ለጦር ተዘጋጅተው የመጡት። ረሱል ሰለላሁ ዐለይሂ ወሰለም ከነሰሃቦቻቸው የእግረ መንገድ የመንገደኛ ትጥቅ ብቻ ነው ያላቸው። ዝም ብሎ መንገደኛ ሰው እንደሚሉ ድንገት ነው የተገጣጠሙት። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን አማከሩ። ምን ትሉኛላችሁ? ሐሳባችሁን ስጡኝ አሉ። ያልጠበቅነው ነገር ገጥሞናል። ምን ትሉናላችኋል? ሙሃጅሮቹ ተናገሩ። ሙሃጅሮቹ የፈለጉትን ይዘዙን፣ እኛ ዝግጁ፣ የፈለጉትን ይበሉን፣ እኛ ዝግጁ። እሳቸው ቀጠሉ። ኧረ ሐሳባችሁን ስጡኝ ይላል። ኧረ ሐሳባችሁን ስጡኝ ይላል። ገባቸው የመዲና ሰዎች። የአላህ መልእክተኛ ሆይ ወንድሞቻችን ሙሃጅሮች የሰጡት ሐሳብ የእኛም ሐሳብ ነው፣ ዝግጁ ነን። እኛ ግን ከኛ ከአንደበታችን መስማት የፈለጉ ይመስለናል። የእኛን ሐሳብ ልንገሮት። የእኛ ሐሳብ ገንዘባችን የሚፈልጉ ከሆነ እኛን የሚያስደስተን እርሶ አምጡ ብለውን ለእርሶ የሰጠነው ገንዘብ ነው የሚያስደስተን እቤት ውስጥ ካለው ገንዘባችን ይልቅ ብለዋል። ገብቷቸዋል? ገብቷቸዋል ወይስ ትንሽ ይቀራል? ሰሓቦች የሚያስደስታቸው የትኛው ገንዘብ ነው? ለረሱል ሰለላሁ ዐለይሂ ወሰለም የሰጡት ነው የሚያስደስታቸው ወይስ ቤት ካዝና ላይ ያለው የሚያስደስታቸው? የሰጡት። ቤት ያለው እሳ ደስ አይላቸው። የሰጡት ላይ በጣም ደስተኞች ናቸው። ምን ማለታቸው ነው? ከሀብታችን የፈለከው ውሰድ፣ ደስ ነው የሚለን። ደስ ለምን የሚባል ነገር የለም። አምጣ ካልክ መስጠት ብቻ፣ ጨምር ካልክ ይኸው እንካ፣ ሁሉንም አምጡ፣ ሁሉንም ውሰድ። እኛ እንደዚህ ይላል። አንድ ህይወታችንን ከሆነ ህይወታችን በተመለከተ ደግሞ ይኸው ባህር ላይ ባህር እያየ በአይናችን እያየን ባህር ግቡ ብትለን እያየን እንግባለን። ስለዚህ እዘዘን፣ በቃ እዘዘን፣ ምንም ነገር የለም፣ እዘዘን፣ ትእዛዝ ብቻ ነው የምንጠብቀው። ረሱል ሰለላሁ ዐለይሂ ወሰለም ተደሰቱ። በቃ ይሄን ነበር የሚፈልጉት። ይሄ ነው ትክክለኛ ታዛዥ መከተል ማለት ይሄ ነው። በደንብ መከተል ማለት ይሄ ነው። በጣም ደስ አላቸውና ሰልፍ አሰልፈው ቦታ ቦታ አስይዘው አሁን ጉዳዩ ከአላህ ጋር ተያያዙ።
ጀመሩ። ያ አላህ እጃቸው እንዲያውቁ ሲለምኑ ይህ ከላይ የለበሱት ነጠላ ሁሉ ወደቀ መሬት። ሲለምኑ ያ አላህ ያ አላህ ሲሉ አቡበክር ስዲቅ ምን አላቸው? ረዲየላሁ ዐንሁ፣ እኔ አላህ መልእክተኛ አላህን እኮ ጨቀጨቁት ይበቃዎታል አላቸው። ለአላህ ተቆረቆረ። በጣም ነው አላህን የለመኑት። ጨቅጨቅ ያደረጉት አላህ ይበቃል አላቸው አቡበክር ስዲቅ ረዲየላሁ ዐንሁ። ዱዓቸው ውስጥ ምን የሚል ነበረበት? ያ አላህ እነዚህን ሰሓቦችን ዛሬ ብታጠፋብኝ ምድር ላይ አንተን የሚያመልክ አንድ ሰው አታገኝም። እርዳኝ፣ በቃ እርዳኝ፣ just እርዳኝ፣ እርዳኝ። አላህ መሰላቸው። መላኢካ ነው መጥቶ የተዋጋ። መላኢካ መጥቶ፣ መላኢካ ቁጥር ስፍር የሌለው መላኢካ ነው መጥቶ ሲዋጋ ነበር። እኛ ለአላህ መልእክተኛ ዝግጁ ነን ስትል፣ ሰሚዕና ወአጣዕና ስትል የአላህ ነስር ይዘንባል፣ ይመጣል ብቻ ነው፣ በጎርፍ ይመጣል። እኛ ግን ሆዳችን ሲቋጥር በአፍ ብቻ ነብዩን እንወዳለን ስንል ሰለላሁ ዐለይሂ ወሰለም፣ በአፍ ብቻ አላህን እንወዳለን ስንል አላህም ረሕመቱን ይዝብናል፣ ዱዓችንም ይያዛል፣ ሁሉም ነገር ይዘጋጋብናል። እስዱቁላህ የስዱኩም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለአላህ ከቀልባችሁ እውነት ብላችሁ ኑ፣ አላህ በእውነት ይመጣላችሁ ያደርግላችኋል። የበድር ዘመቻ ላይ ይህ ነበር የተካሄደው እና ረሱል ሰለላሁ ዐለይሂ ወሰለም መቃረን ያስቀጣል፣ በላ ያመጣል። ኡሑድ ዘመቻ ላይ አይተነዋል። ለረሱል ሰለላሁ ዐለይሂ ወሰለም መታዘዝ ድል ያመጣል፣ ነስር ያመጣል። በድር ዘመቻ ላይ አይተነዋል። ስለዚህ ዋጋ ያስከፍላል። እኛ እኮ ምንድነው ዋጋ መክፈል አንፈልግም፣ ተድሕያ አንፈልግም። ተድሕያ ዋጋ መክፈል አለብን። የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ዋጋ ያስከፍላል። ክፈል፣ ከዛ በላይ ይከፈላል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋጋ ክፈል። የእሳቸውን ሱና ተከተል፣ እግር በእግር ተከተል፣ እሳቸውን ምሰል። ይህ ደግሞ ዋጋ ያስከፍላል። ክፈል ዋጋው፣ ትደሰትበታለህ። በአዱንያ በአኼራ፣ በአዱንያ በአኼራ። ዩሕቢብኩም ላህ፣ አላህ ይወድሃል። አላህ ከወደደ ምን ቀረብህ? አላህ ከወደደ አላህ መውደዳችሁን አላህ ይቀበላችኋል እኮ አይደለም፣ አላህ ይወዳችኋል የተባለው እንዴት ደስ ይላል። አላህ ይወዳቸዋል። አላህ ያግራል።
አሜን።
በሌላ በቁርአን አንቀጽ አላህ ይላል፣ እንዴት ነው መከተሉ የሚባለው ነገር እንዴት ነው? እሺ ነቢዩን ሰለላሁ ዐለይሂ ወሰለም ለመከተል ዝግጁ ነው፣ ጓጉተናል። እንዴት ነው የሚገለጸው? እንዴት ለሚለው መልሱን አላህ እንዲህ እያለ ይነግረናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ይላል አላህ። በእርግጠኝነት፣ ለቀድ በእርግጠኝነት፣ ምንም ማወላወል የሌለበት ትክክለኛው በእርግጠኝነት ለእናንተ ሞዴል ተደርጎላችኋል። ማን? ረሱል ሰለላሁ ዐለይሂ ወሰለም አርአያ ምሳሌ ለእናንተ ተደርገዋል ይላል አላህ ሱብሓነሁ ወተዓላ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስዋ፣ ኡስዋ መከተል፣ ሞዴል፣ አርአያችሁ ነቢ ሙሐመድ ናቸው ይላል አላህ ሱብሓነሁ ወተዓላ ሰለላሁ ዐለይሂ ወሰለም። በቃ ይሄ እኛ ሞዴላችን ማን ነው? ይህን ተቀብለናል። እስኪ አላህ ከኛ ይህን ይፈልጋል። ሁለመናችን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲመስል ነው አላህ የሚፈልገው። አላህ ነው የሰጠን እሳቸው ሞዴል፣ እሳቸውን ተከተሉ የተባለ ግን ሸርጥ አስቀመጠላ። ቀጥሎ ለማን? ነቢዩን ሰለላሁ ዐለይሂ ወሰለም በሁለንተናዊ ህይወቱ ሞዴል አድርጎ የሚከተላቸው ማን ነው? ሊመን ካነ የርጁላህ፣ አላህን ለሚከጅል ሰው፣ በቃ አኺራን የሚከጅል ሰው፣ ጀነትን የሚፈልግ ሰው፣ ከጀሃነም ነጃ መውጣትን የሚፈልግ ሰው፣ የአላህን ውዴታ የረሱልን ውዴታ ሰለላሁ ዐለይሂ ወሰለም የሚፈልግ ሰው ሞዴሉን ማን ያደርጋል? መሪውን ማን ያደርጋል? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ግን ዱንያዊ ጥቅማ ጥቅም የሚፈልግ ሰውሳ የአዱንያ ጥቅም የሚያገኝበትን ሰው ነው የሚከተለው የሚመስለው። የአዱንያን ዝና የሚፈልግ ከሆነሳ የአዱንያን ዝና የሚያስገኝ ነገር ላይ ነው ትኩረት የሚያደርገው።
መፈመስ ፈልጋለሁ ይላል። በምንድን ነው የምትፈምሰው? እንደነከሌ እንደማን እስኪ በሉኝ። Famous መሆን ትፈልጋላችሁ? ይህ የሰው ልጅ ሁሉ ምኞት ነው። መሽሁር መሆን፣ ታዋቂ መሆን ትፈልጋላችሁ? እንደማን? እንደማን ታዋቂ መሆን ትፈልጋላችሁ? እንደማን? መቼም ውስጣችሁ ላይ የሆነ አካል አለ። እንደ ከሌ ባለ ሀብት ልትሉ ትችላላችሁ። እንደ ከሌ ኳስ ተጫዋች ልትሉ ትችላላችሁ። ወይም እንደ ከሌ ዘፋኝ፣ አላህ ይጠብቃል። ይህን የሚመኝ ይኖራል ሙስሊሙ ነው። እንደ ከሌ እንደ ከሌ ብላችሁ ከፊት ለፊታችሁ ያስቀመጣችሁት ትልቅ ብላችሁ የምታስቡት ሰው አለ። ያን ሁሉ ከጭንቅላታችሁ አጥባችሁ አውጡ። በቃ እናንተ በቦታው ማስገባት ያለብን ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ይንገረን ይሄ ነው በቃ። እከሌ መምሰል እፈልጋለሁ ካልክ ያ እከሌ ማን መሆን አለበት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ምሰሉ፣ እንደሳቸው ሁኑ ነው የተባለው። ጥቂት ነጥቦች አሉ ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ተብሎ የተነገሩ። በእነዚህ እሳቸው መከተል አቸው የተባልናቸው ጥቂት ናቸው። አልኹሱስየቱ ላ ተስቡቱ ኢላ ቢደሊል። አንዳንድ ሰው አለ ነፍስያ ለሸይጣን የሚያስተናግድ፣ እኔና ነቢዩ ምንና ምን የምታወዳደረው? እሳቸው ነቢይ ወሕይ የሚወርድላቸው ጥበቃ የሚደረግላቸው እንዴት ብዬ ነው እኔ እሳቸው የሚመስለው? ማይሆን ነገር እያለ አቅሉን ይጠቀማል። አቅል መጠቀም ሰውን ገደል የከተተው። በሸሪዓ ጉዳይ ላይ አቅል መጠቀም የለም፣ ሸሪዓውን መከተል ነው። በሸሪዓ ጉዳይ በእስላም ጉዳይ አቅልን ስትጠቀም ገደል ትገባለህ። አቅል መረዳት፣ መስማት፣ ማዳመጥ፣ መገንዘብ ነው እንጂ ሐሳብ መስጠት አይችልም። በሸሪዓ ጉዳይ እንዲህ ቢሆንስ ማለት አይቻልም። ባሪያ አልሆንክማ። ባሪያ ማለት እሺ፣ ባሪያ ማለት ማለት ነው እሺ የሚታዘዝ ብቻ ባሪያ ተናጋሪ ቃል ይተው በአማርኛ እሺ ብቻ መርሐባ። ወደ ሲወረውሩ መወርወር፣ ወደ እና ሲሉ መምጣት፣ ቁም ሲሉ መቆም፣ ቁጭ በል መቀመጥ፣ ይሄ የአላህ ባሪያ ማለት። እነዚህ ጥቂት ነገሮች አንደኛው ጾም ሲጾሙ ቀንና ማታን አንድ ላይ አገናኝቶ ይጾማል። ቀን በጾሙበት ሳያፈጥሩ ይቀጥላል፣ ሳያፈጥሩ ይቀጥላል። ይህም ለነቢዩ ብቻ የተሰጠ ነው ሰለላሁ ዐለይሂ ወሰለም። ሰሓቦች እንደዛ ማድረግ ሲጀምሩ ብሉ አሏቸው። እርሶ እየጾሙ እየቀጠሉ አይደለ እንዴ? ለምንድን እኛ የምንበላው? እኔ እንደናንተ አይደለሁም፣ ጌታዬ ያበላኛል ያጠጣኛል አለ። ብሉ እናንተ። ለእሳቸው ብቻ ነው መቀጠል የተፈቀደው ማለት ነው። እንዲሁም ከአራት በላይ ማግባት ለማን ብቻ ተፈቀደ ነው? ለነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ለአንተ ብቻ ተብለዋል። አላህ በግልጽ ለአንተ ብቻ የተፈቀደ ተብለዋል። እንደዚህ የተባሉ ጥቂት ነጥቦች አሉ። እነሱም በማስረጃ ነው እንጂ የምናውቃቸው በግል መላምት አይደለም። በግል በኛ መላምት አይደለም። ማለት ለነቢይ ብቻ የሚለው ነገር የለም። ሁሉን ነገር ተከተሉ የተባለው ይሄ ነው የተባለው። አላህ ያግራል፣ አላህ ይወፍቀን። ከሐዲስ ደግሞ እንመልከት። ነቢያችን ሰለላሁ ዐለይሂ ወሰለም መከተል የሚያስገኘውን ነገር እሳቸው ምን አሉ? በዚህ ዙሪያ ላይ እንዲህ ይላሉ አላህ መልእክተኛ፣ ተረክቱ ፊኩም አምረይኒ ለን ተድሉ ማ ኢን ተመሰክቱም ቢሂማ ኪታቡላህ ወሱነቱ ነቢይህ ሰለላሁ ዐለይሂ ወሰለም። እኔ አሉ በእናንተ መሃል ሁለት ነገር ትቼ ወደ አኼራ እየሄድኩኝ ነው። እነዚህ ሁለት ነጥቦች አጥብቃችሁ እስከያዛችሁ ድረስ ከኔ መንገድ አትወጡም፣ መስመር አትለቁም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እነሱ ማን ናቸው? ቁርአንና የኔ ሱና ይላል። ቁርአንን አጥብቃችሁ ከያዛችሁ፣ የኔን ሱና አጥብቃችሁ ከያዛችሁ ከመስመር አትወጡም፣ በቃ ትድናላችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ነው እንግዲህ የነቢዩን ሱና የያዘ በነቢዩላህ ኑሕ ዓለይሂ ሰላም መርከብ እንደተሳፈረ ሰው፣ ዓለም በውሃ ሲጥለቀለቅ በእሳቸው መርከብ ላይ የተሳፈረ ሰው ድኗል፣ ውሃ አልደረሰበትም። ልክ እንደዚህ እስከ የውመል ቂያማ ፈተናው ብዙ ነው፣ መከራው ብዙ ነው፣ ኺላፉ ብዙ ነው። ከዛ ሁሉ መዳኛው መንገድ ምንድን ነው? የነቢዩን ሱና ሰለላሁ ዐለይሂ ወሰለም አጥብቆ መያዝ ነው። የእሳቸው ሱና ላይ ስትሆን ትድናለህ። የፈለገ የኺላፍ ማዕበል ዓለምን ለምን አይሞላም? የፈለገ ፊትና የሸሃዋ ሹቡሃ የፈለገ ዓለም ላይ አያጥለቀልቅም። የነቢዩን ሱና አጥብቀህ ከያዝክ በነቢዩ ላይ ኑሕ መርከብ እንደተሳፈርክ ሰው ነህ፣ ትድናለህ። ይህ ነው የሚናገሩት ነቢዩ ሰለላሁ ዐለይሂ ወሰለም። ተረክቱ ፊኩም አምረይን፣ በእናንተ ውስጥ ሁለት ነገር ትቼ እየሞትኩኝ ነው አሉ። ለን ተድሉ ما إن تمسكتم به፣ በእነዚህ ሁለቱም አጥብቃችሁ ከያዛችሁ ከመስመር አትወጡም። እሱም كتاب الله፣ አንድ የአላህ ቃል ቁርአን ነው። وسنة نبيه፣ ሁለተኛ የነቢዩ ሱና ሐዲስ ነው። በሌላም ሐዲስ እንዲህ ይላሉ ረሱል صلى الله عليه وسلم من أطاعني دخل الجنة ومن عصاني فقد أبى። እኔን የታዘዘ ሰው ጀነት ይገባል፣ ጀነት ይገባል። እኔን አልታዘዝም ያለ ሰው ጀነት ግባ ሲባል እምቢ ያለ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ለአላህ መልእክተኛ ብቻ የተሰጠ ነው። እኔ የሆነ ነገር ብዬ እምቢ ብትለኝ ጀነት ትከለከላለህ? አትከለክልም። እኔ ተራ ሰው ነኝ። እኔ በኒ አደም መክሉቅ። ረሱልን ሰለላሁ ዐለይሂ ወሰለም እምቢ ካልክ ግን ጀነት ትከለከላለህ። ጀነት ትከለከላለህ። ጀነት የምንገባው ነቢዩን በመታዘዝ ነው። ሰለላሁ ዐለይሂ እሳቸውን ሱና በመከተል ነው። እሳቸውን በመምሰል ነው ጀነት የምናገኘው። በሌላ ሐዲስም እንዲህ ይላሉ፣ لا يؤمن أحدكم حتى يكون هواه تبعا لما جئت به رواه أبو داود። ና ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አመናችሁ አትባሉ፣ ሙሉ እምነትን አመናችሁ አትባሉ፣ የእያንዳንዳችሁ ስሜት፣ ፍላጎት፣ ዝንባሌ እኔ የመጣሁበት መንገድ ሆኖ እስካልተገኘ ድረስ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የምትወዱት ነቢዩ የወደዱት፣ የምትጠሉት እሳቸው የጠሉት ሲሆን አመናችሁ ትባላላችሁ ይላሉ። በሌላም ሐዲስ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ፈዓለይኩም ቢሱነቲ፣ አደራችሁን የኔን ሱና ተከተሉ አሉ። እንዲሁም የሰሓቦችን ሱና ከኔ በኋላ የሚመጡ ምትኮቼን የሰሓቦችን አቡበክር ስዲቅ፣ ዑመር፣ ዑስማን፣ ዓሊ የእነሱን ሱና መንገድ ተከተሉ አደራችሁ። عضوا عليها بالنواجذ፣ በኋላ ጥርሳችሁ ንክስ አድርጋችሁ ያዙ። በኋላ ጥርስ የያዘ ነገር ይበጠሳል እንጂ አይለቅም። በፊት ጥርስ ከሆነ ጥርሱ ሊነቀል ይችላል ወይ ያ ነገር ሊቆረጥ ይችላል። በኋላ ጥርስ ንቅንቅ አይልቅም። ምን ማለት ነው? በራሱ እኮ መልእክት አለው። የሚያስለቀቃችሁ ነገር ብዙ ይመጣል። የሚፈታተናችሁ ነገር ይመጣል። ሱና የሚያስለቅቅ ነገር ይመጣል። ፈተና ከባድ በቀላሉ ነው። በጣም ይፈታተን፣ ትታሰራለህ። የነቢዩ ሱና ሰለላሁ ዐለይሂ ወሰለም ልቀቅ ተብለህ ትታሰራለህ፣ ትገረፋለህ፣ ትራባለህ፣ ትጠማለህ፣ ከሀገር ልትሰደድ ትችላለህ። ይህን ፈተና ይገጥማል። ነክሰህ ያዝ፣ ነክሰህ ያዝ። የሚገጥመን የነቢዩ ሱና ሰለላሁ ዐለይሂ ወሰለም በመከተል የስም ማጥፋት ዘመቻው ተው፣ ይሄ ፈተና አይባልም። ስም ማጥፋት ዘመቻው ፈተና አይባልም። ረሱልን ሰለላሁ ዐለይሂ ወሰለም ብዙ ተብለዋል። ስማቸው ጎድፏል፣ ክብራቸው ጎድፏል። እብድ ተብለዋል፣ ጠንቋይ ተብለዋል፣ መተተኛ ተብለዋል፣ ገጣሚ ተብለዋል፣ ብዙ ብዙ ተብለዋል። ምንም ንቅንቅ አላደረጋቸው ከአቋማቸው። ፈተና ይበዛብሃል፣ ነክሰህ ያዝ። ነክሰህ ማለት የፈተናውን ብዛት ነው የሚያሳይ፣ የፈተናውን ኃይለኛነት ነው የሚያሳይ። ቢሆንም አትልቀቅ፣ ፈተና በዛብኝ ብለህ ይህንን መንገድ እንዳትለቅ ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። ተግባባን? ግልጽ ነው። አዎ እንግዲህ እያንዳንዷን ነገር በህይወታችሁ እያመጣችሁ ይሄን ለምን አልከተልም፣ ይሄን ባደርግ ሰው ሁሉ ይጠላኛል ልትል ትችላለህ። ይጥላ እንጂ የነቢዩ ሱና መልቀቅ የለብህም። ይሄንማ ካደረግኩኝ ነገ ስም ይወጣልኛል፣ ሺህ ስም ይወጣልኛል። አድርገው የነቢዩ ሱና እስከሆነ ድረስ ሰለላሁ ዐለይሂ ወሰለም። ለሰው አትደር፣ ነገ ትሞታለህ፣ አላህ ፊት ትቀርባለህ። ይህ ሁሉ ሰው ከአንተ ጋር ነው። ዛሬ ለሰው ብለህ የተውከውን የኔን ሱና ነገ የቂያማ ቀን ትጸጸትበታለህ። የሰው ወሬ ፈርተህ፣ ሰው ስም ያወጣልኛል ብለህ፣ ወይም እታሰራለሁ ብለህ፣ ወይም እገረፋለሁ ወይም እገለላለሁ ወዘተ ፈርተህ የነቢዩ ሱና ፍጹም መተው የለብህም። ይህን እንዳትተው ነው ነክሰህ ያዝ ብሎ ያስተማሩት ረሱላችን ሰለላሁ ዐለይሂ ወሰለም። ቀጠለው ምን አሉ? ከአሁን በኋላ በህይወት የሚኖር ሰው አሉ ብዙ ኺላፍ ይገጥመዋል። ኺላፍ ይመጣል፣ ብዙ ኺላፎች ይመጣሉ አሉ። من يعش منكم من بعدي فسيرى اختلافا كثيرا፣ ብዙ ኺላፎች ይገጥሟቸዋል። መፍትሄውን ተናገሩ። መድኃኒት፣ የኺላፉ መድኃኒት። ያ ኺላፍ ሲመጣ ምንድን ነው መድኃኒቱ? فعليكم بسنتي وسنة الخلفاء። ይህንን መንገድ ያዙ። ይህንን መንገድ ቀጥ አድርጋችሁ ከያዛችሁ ፈለገ ኺላፍ ቢበዛ አይጎዳችሁም። ግን ብዙ ሰው ወደዚህ ያለው ብለህ ወደዚህ ዘንበል ካልክ፣ አይ ሰው ብዙ ሰው ወደዚህ ተገልብጧል ወደዚህ ግልብጥ ካልክ፣ ወደዚህ ካልክ ግን ከመስመር ትወጣለህ። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? لا يكن أحدكم إمعة፣ እናንተ የኔ ተከታዮች ሆይ አጨብጫቢ አትሁኑ አሉ። إمعة ማለት አጨብጫቢ አጋፋሪ አትሁኑ። ያ ማነው አጨብጫቢ ማለት ምን ይላል? إن أحسن الناس أحسن معهم፣ ሰው ኸይር ከሰራ አብሬ ኸይር እሰራለሁ፣ وإن أساءوا ሰው መጥፎ ከሰራ ከሰው ጋር አብሬ መጥፎ እሰራለሁ። እንደዚህ አትበል፣ አጨብጫቢ አትሁን። ይህ ነው አጨብጫቢ። በነፈስበት ቢነፍስ አይ አይደለም። አንተ መሆን ያለብህ ምንድን ነው? إن أحسن الناس ሰዎች መልካም ከሰሩ فأحسن معهم አንተም ከነሱ ጋር ያን መልካም ስራ ተግብር። وإن أساءوا ሰዎች ጥፋት ከፈጸሙሳ فتجنب إساءتهم ጥፋቱን ተጠንቀቅ። ብቻ ለምን ተገንጥለህ ትወጣ? ለምን ብቻ ልትቀር? ሰው እንደሆነ ሆናለሁ አትበል። እኛ ሰው ምንድን ነው የሚለው? መቼም ከሰው ወጣ ሰው እንደሆነ ሆናለሁ ምን ላድርግ? እኔ ብቻ ምን አደርጋለሁ? ሰው እንደሆነ አረ ልጄ ከሰው አታውጣኝ፣ አንቺ ልጄ ከሰው አታውጪ አይባልም። ሰው አላህ ነው እንዴ? ሰው ነቢዩ ሙሐመድ ነው እንዴ? አይደለም። ፈተና ይበዛል ማለት ይሄ ነው። ፈተና ይበዛል፣ ኺላፍ ይበዛል። መፍትሄው ምንድን ነው? ሰው እንደሆነ ሆናለሁ ሳይሆን የነቢዩ ሱና የቱ ነው? ሰለላሁ የነቢዩ ሱናውን ንገሩ፣ ሐዲሱን ንገሩ፣ ቁርአኑን ንገሩ። قل هاتوا برهانكم إن كنتم صادقين። የምትናገሩት እውነት እስላም ውስጥ ያለ ከሆነ ከቁርአን ከሐዲስ ማስረጃን አምጡልኝ በል። ከሌለሳ በቃ ተውኝ፣ በቃ ተውኝ፣ ብቻዬን ብሆን ብቻዬን እቀጥላለሁ፣ ተውኝ፣ አትፈታተኑኝ፣ ተውኝ። አንተውህም አንተውም ስሉ እኔም አልለቅም አልለቅም። በቃ ንክስ አድርጋ ለመዛኔ ነው። عضوا عليها بالنواجذ የዛኔ የሚመጣው። አላህ በረሱል ሱና ሰለላሁ ዐለይሂ ወሰለም ያጽናን፣ በሳቸው ፈለግ ሱና መንገድ ያኑረን፣ በዛው ያሙተን፣ በዛው በሳቸውን ሱና ፈለግ የቂያማ ቀን አላህ ይቀስቅሰን። መርሐባ። ቀጥለን የምናየው ቀደምት ሰለፎች ምን አሉ በዚህ ዙሪያ የሚለው እንመልከት። አንደኛው ኢማሙ ማሊክ ረሒመሁላህ። ኢማሙ ማሊክ እንዲህ ይላሉ። ምን ይላሉ? لن يصلح آخر هذه الأمة إلا بما صلح به أولها። የዚህ የነቢ ኡመት ሰለላሁ ዐለይሂ ወሰለም ወደ መጨረሻው ዘመን የሚመጣው የነቢ ኡመት መዳን አይችልም፣ መስተካከል አይችልም፣ የመጀመሪያው የነቢ ኡመት በተስተካከለበት መንገድ እንጂ ይላል። የመጀመሪያው የነቢ ኡመት እነማን ናቸው? እነማን ናቸው? ሰሓቦች። ሰሓቦች በቀኑበት መንገድ ነው የውመል ቂያማ ድረስ ያለው ህዝብ የሚቀናው። ሰሓቦች ጋር ያልነበረ ነገር በኋላ ሊኖር መኖር የለበትም። ሰሓቦች ጋር የነበረ ነገር በኋላ በመጣው ትውልድ መቅረት የለበትም። ሰሓቦች በዳኑበት ነው የመጨረሻውም የሚድነው። ስለዚህ መዳን ከፈለጋችሁ ሰሓቦች የነበሩበትን አጥብቃችሁ ያዙ ይላል። ሐሰን አልበስሪ ረሒመሁላህ ይላል ما ترك أحد اتباع السنة إلا غلبت عليه الأهواء። ማንኛውም ሰው የለም ይላል ሱናን መከተል ችላ የሚል ሰው የለም በስሜታዊነት የተሸነፈ ቢሆን እንጂ በነፍስያ። አዎ ሁለቱ እኮ ይፋለማሉ። ሁለቱ ሱናና ስሜት፣ ሀዋ እና ሱና ይፋለማሉ። ከዛ ሱና ስትተው ስሜት ያሸንፋል። ስሜትን ትከተላለህ። ደስ ይላል፣ ያምራል፣ ምን አለበት፣ ቆንጆ ነው፣ ደስ አለኝ፣ አማረኝ። ይህ ምንድን ነው? ስሜት። ሱና እኮ አንድ ሐዲስ ብዙ ሰምታችሁታል ብዬ አስባለሁ። ሐዲሱ ምንድን ነው የሚለው? حفت النار بالشهوات وحفت الجنة بالمكاره። ሐዲሱ አላህ ስብሓነሁ ወተዓላ ለጅብሪል ዓለይሂ ሰላም ጀነትና ጀሃነምን አሳየ። ጀነትና ጀሃነም መጀመሪያ አሳየ። ጅብሪል አየና በቃ ተደስቶ በጀነት በጀሃነም አዝኖ መጣ። እንዴት ነው? ኧረ ስለ ጀነት ማንኛውም ሰው ስለ ጀነት ሰምቶ ሁሉም ሰው ነው የሚገባው። ይህን ጀነት ሰምቶ ይሄ ጀነት ቀርቦለት እምቢ ቢል ማን አለ? ሁሉም ሰው ጀነት ይገባል። ጀሃነም ይሄ አስፈሪ ጀሃነም፣ አንድም ሰው ጀሃነም አይገባም። እንዲህ አስፈሪ ማንም አይገባም ጀሃነም ብለዋል። ከዛ በኋላ አላህ ጀነትን ነፍስያ በምትጠላው ነገር ከበባት፣ ዙሪያ ታጠረች። ነፍስያ በምትጠላው ነገር ዙሪያውን አጠረ። ጀሃነምን ደግሞ ነፍስያ በምትወደው ነገር ዙሪያውን አጠራት። ለምሳሌ ደስ ይላል፣ ያምራል፣ ቆንጆ ነው፣ ጥሩ ነው በሚባል ነገር አጠራት ጀሃነም። ከዛ አላህ ጅብሪል ሂድ እስኪ ተመልከታቸዋል። ሂዶ ሲያይ ጀነትን ሲያይ ነፍስያ በምትጠላው ነገር ተከባለች። አዘነ። ጀሃነምን ሲያይ ነፍስያ በምትወደው ነገር ተከባለች። አዘነ። አሁንም መጣ ነህ አለው። በጣም አዝኛለሁ። ምን ነው? ኧረ አንድም ሰው ጀነት ይገባል ብዬ አይደለም አለ። ቅድም ምን ነበር ያለው? ሁሉም ሰው ይገባል ነበር ያለው። አሁን ግን ለምን ስለው ነፍስያ በምትጠላው ነገር ነው ጀነት የተከበበችው። ነፍስያ ሱብሕ ሰላት በብርድ በወቅቱ ተነስታ በጀማዓ መስጂድ መጥታ መስገድ ትወዳለች? እንቅልፍ አላለቀም ነው የምትለው። አብሮ የሚያድር ሸይጣን ድግምት ያደረገብን عليك ليل طويل فارقد፣ ገና አልነጋም ተኛ ይላል። ነፍስያ መነሳት አትፈልግም። በቀዝቃዛ ውሃ ሰውነቷን ታጥባ ውዱእ አድርጋ መምጣት አትፈልግም፣ ትጠላለች። ጾም መጾም ይርበኛል ትላለች። መስጂድ ገብቶ መቀመጥ ይከብዳታል። የነቢዩ ሱና መከተል ሰለላሁ ዐለይሂ ወሰለም ይከብዳታል፣ ይከብዳታል። ሱና መከተል ይከብዳል። ቁርአን መከተል ይከብዳል። ክብድ ይላታል። ሐቅ ይከብዳል፣ ይመራል። ሐቅ መራራ ነው፣ ይመራል፣ ይከብዳል። ነፍስያ በፍጹም አትደሰትበትም። ያም ቢሆን ነፍስያን ረግጠህ إن النفس لأمارة بالسوء፣ ነፍስያ በመጥፎ የምታዘው እምቢ ብለሃት ሱናውን ሐይ ስታደርግ፣ ቁርአኑን ስትከተል፣ ሐዲሱን ስትከተል፣ ነፍስያን ስትረግጥ ጀነትን አጥር ምን ያደረግህ ነው? እየሰበርክ ነው፣ እያፈራረስከው ነው። ትገባለህ ጀነት ማለት ነው። ግንሳ ነፍስያን ከተከተልክስ ተኛ ስትል እሺ፣ ብላ ስትል እሺ፣ ይጣፍጣል፣ ደስ ይላል፣ ያምራል። ማስረጃ ቢኖረው ባይኖረው ምን ማስረጃ ያስፈልገዋል? እኔ ራሱ አውቀው የለም ይሄ ያምራል፣ ደስ ይላል። ሱብሓነላህ። በዲን ጉዳይ ላይ ማስረጃ አይጠይቅም። ያምራል፣ ይህ ደስ ይላል፣ ጥሩ ነው፣ አያችሁ፣ ነሻጣ ነው፣ ሞራል አለ፣ አያችሁ፣ ምን ይህ ማስረጃ ባይኖር ምን ይህ ይታወቃል አይደል ይላል። ለማን ነው የታወቀው? ለነፍስያ። ለማን ነው ደስ የሚለው? ለነፍስያ። ምን አለበት? ምን ችግር አለ? ማን ያለ ነፍስያ። ምን ያደረገ ነው የሰውዬ? የጀሃነምን አጥር እያፈረሰ ነው። ጀሃነም ለመግባት ሞት ብቻ ነው የቀረው። ለምን? ቁርአንና ሐዲስን አይደለማ ይከተል የነበረው፣ ነፍስያውን ይከተል የነበረው። ምን አለበትን ነበር ይከተል የነበረው። ደስ ይላልን ነው ይከተል የነበረው። ያምራልን ነበር ሲከተል የነበረው። መሰለኝን፣ እንዲህ ይመስለኛል፣ እንዲህ ሳይሆን አይቀርም፣ ግምትን መላምትን ነው ሲከተል የነበረው። ይህ ሰው ምን እያደረገ ነው? የጀሃነምን አጥር እያፈረሰ ነው። ለመግባት ሞት ብቻ ነው የቀረው። ስለዚህ እባካችሁ ወንድሞች እህቶችን ነፍስያን አንከተል። የረሱልን ሰለላሁ ዐለይሂ ወሰለም ሱና ለመከተል ነፍስያን መርገጥ ያስፈልጋል። ስሜትን መቆጣጠር ያስፈልጋል። በስሜት መመራት አያስፈልግም። ደሰለኝ ደሳለኝ መሰለኝ ምናምን መከተል አያስፈልግም። የምንከተለው ቃለ አላህ ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህ ነው መሪያችን መሆን አለበት። ከፊት ለፊታችን መቀመጥ ያለበት ይህ ነው። መርሐባ። ሌላ ዓብዱላህ ብን ዑመር ረዲየላሁ ዐንሁ እንዲህ ይላል፣ ኩሉ ቢድዓትን ደላላ ወኢን ረአሃ ናሱ ሐሰና ይላል። ሱብሓነላህ። አኽረጀሁ አላላካኢዩ ፊ ሸርሕ ኡሱል ኢዕቲቃድ አህሊ ሱነት ወልጀማዓ። ዓብዱላህ ብን ዑመር የዑመር ብን ኸጣብ ልጅ ናቸው። ወላሂ የረሱሉን ሱና ሰለላሁ ዐለይሂ ወሰለም ለመከተል በጣም የታወቁ ናቸው። አጭር ነበሩ ይባላል። ከረሱል ጋር ሰለላሁ ዐለይሂ ወሰለም አብሮ ሲሄዱ ማለት ነው የአላህ መልእክተኛ ዛፍ ነገር ገጥሟቸው ዛፊቷን ጭንቅላታቸው እንዳትመታ ጎንበስ ብሎ ካለፉ እሱ ከኋላ ሲመጣ ምን ብሎ ያልፋል? ጎንበስ ብሎ ያልፋል። አጭር እኮ ነው፣ ምንም አይደርስበትም። እጁንም ቀና ቢያደርግ ላይደርስበት ይችላል። ለምን ሲባል እሳቸው ጎንበስ ብለው እንዴት እኔ ቀና ብዬ አልፋለሁ? እግር በእግር ነበር የሚከተላቸው፣ እንደሆኑ ነበር የሚሆኑ። ታዲያ ይህ ሰሓቢይ ረዲየላሁ ዐንሁ ይላል ቢድዓ የተባለ መጤ በቁርአን በሐዲስ ማስረጃ የሌለው ነገር በሙሉ ጥመት ነው። ወኢን ረአሃ ናሱ ሐሰና፣ ሰዎች ጥሩ ነው ብሎ ቢያስቡትም እንኳን ምን አለበት ደስ ይላል፣ ያምራል፣ ቆንጆ ነው፣ ጥሩ ነው ብሎ ሺህ ጊዜ ቢክቡት እንኳን በቁርአን በሐዲስ ከሌለ ጥመት ነው ብሎ ይናገራል። ኢማሙ አሕመድ ረሒመሁላህ ይላሉ أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم። እኛ ዘንድ መሰረታዊ አቋማችን ፎርሙላችን የነቢዩ ሰሓቦች የነበሩበትን አጥብቆ መያዝና እሱን መከተል ነው። ከዛ በኋላ የመጣን አዳዲስ አስተሳሰቦችን የአመለካከትም ይሁን የንግግርም ይሁን የተግባርም ይሁን መተው ነው አቋማችን። ለምን አዲስ ነገር በሙሉ ጥመት ነውና ብሎ ይናገራሉ። ሱፊያን ተውሪ የተባሉ ትልቅ ዓሊም ምን ይላሉ? البدعة أحب إلى إبليس። በቁርአን በሐዲስ ማስረጃ የሌለው ነገር መጤ ነገር ኢብሊስ ዘንድ በጣም ተወዳጅ ነው። من المعصية ከወንጀል ይልቅ። ኢብሊስ አንድን ሰው ዝሙት ከማሰራት ይልቅ፣ ኸምር ከማስጠጣት ይልቅ በጣም ደስ የሚለውና የሚመኘው ቢድዓ ማሰራት ነው። ለምን ሲባል المعصية يتاب منها፣ ቢድዓ እንትኑ ዝሙቱ ኸምሩ አንድ ቀን ሰው መክሮት ሊመለስ ይችላል። ለምን? ግልጽ ሐራምነቱ ግልጽ ነው። ምንም ያጨቃጭቅ ስላልሆነ ማለት ነው። ተውብቶ የመመለስ እድሉ ሰፊ ነው ይላል። ቢድዓሳ ቢድዓማ ዲን ብሎ ይዞት መች ይተውብታል? የአላህ ረህመት ካልደረሰው በስተቀር ምንም ንቅንቅ አይለቀውም። ስለዚህ ሰዎች ማይለቁት ወንጀል ቢኖር ቢድዓ ነው። እሱም ነው ማሰራት አለብኝ። እስላምን ለመበከል፣ ሰዎችን ከእስላም ከቁርአን ከሐዲስ መንገድ ለማስወጣት እዛ ላይ መስራት አለብኝ እያለ ያን ማሰራት ነው እጅግ የሚወደው ይሉናል። ስለዚህ ውድ ወንድሞች እህቶች፣ የነቢዩን ሱና ሰለላሁ ዐለይሂ ወሰለም መከተል በነቢዩ ላይ ኑህ ዓለይሂ ሰላም መርከብ ላይ እንደ መሳፈር ነው የሚቆጠረውና ሁላችንም ነፍስያችን መከተል ትተን የነቢዩ ሱና መከተል አለብን። ዝግጁ ናችሁ? ኢንሻአላህ። ለዚህ ምን ያስፈልጋል? የረሱልን ሰለላሁ ዐለይሂ ወሰለም ሱና ለመከተል ምን ያስፈልጋል? አንደኛ ፍቅር፣ መሐባ። የማን? የረሱል ሰለላሁ ዐለይሂ ወሰለም የረሱል መሐባ ያስፈልጋል። ነቢዩን የሚወድ ነው የሚከተላቸው። ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ ይከተላቸዋል። የእሳቸው መሐባ ያስፈልጋል። የእሳቸው መሐባ ከሌለ ልትከተላቸው አትችልም። ለምን እንድትከተል የሚገፋፋ ነገር የለማ፣ የለም። አንድ ሐቅ ልናገር፣ ሐቂቃ ይህ ሐቂቃ logic ም ጭምር ነው። ማንኛው ዓለም ላይ በሙሉ ያለ ሰው ዘንድ በሙሉ ያለ አመለካከት ነው። ገጣሚ ሲገጥም ይላል፣ تعصي الإله وأنت تظهر حبه፣ አላህን ታምጻለህ፣ በውጫዊ ንግግር በምን የምትወደው እወደዋለሁ ብለህ ታወራለህ። ይህ አባባል በጣም ውግዝ ነው። እንዴት እንዲህ ትላለህ? ምክንያቱም إن المحب لمن يحب مطيع፣ ወዳጅ የሚወደውን ይታዘዛል፣ ይከተላል። እወደዋለሁ እያልክ ወንጀል እየሰራ ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም እወዳለሁ እያለ የእሳቸውን ፈለግ አይከተልም። በትንሿ ነገር እንኳን አይከተልም፣ በትላልቅ ነገር ይቅርና ግን እወዳቸዋለሁ ሲል፣ ሲደልቅ፣ ሲገጥም፣ ሲያዜም፣ ሲያወራ ትሰማለህ። የእሳቸውን ተግባር ላይ ብትፈልገው አታገኘው፣ ብትፈትሽ አታገኘው፣ ሰፈለወል አታገኘው፣ ቁርአን ሲሐፍዝ አታገኘው፣ ሰላተል ጀማዓ በወቅቱ ሰላት ሲሰግድ አታገኘው፣ ዝክር ላይ አታገኘው፣ ጾም ላይ፣ ዒባዳ ላይ፣ ልክ እንደሳቸው በመሆን ላይ፣ ሐያው ላይ፣ ወራዕ ላይ የተለያዩ የነቢዩ ሰለላሁ ዐለይሂ ወሰለም ማንነቶችን ተላብሶ አታገኝም። በወሬ ደረጃ ሳ በግጥም በለው፣ በዜማ በለው፣ በምን በለው በምን በለው ያለሱ ማን አለ እስኪባል ድረስ ገኖ ታገኘዋለህ። ተግባር ላይ ሲገባ የለም፣ በዛ ልክ አታገኘው። ይህ የምን ክፍተት ነው? የሐቂቃ መሐባ ክፍተት ነው። ይህ ሰው መሐባው ሹሁራ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ማወደስ ሽፋን መታወቅን ነው እንጂ የሚወደው ሐቂቃ እሳቸው ላይ ቢሆንማ ኖሮ እያንዳንዱ ማንነታቸውን በተላበሰ ነበር፣ በመሰለ ነበር። ግን በዛ ሽፋን እውቅናን ያገኛል። በዛ ሽፋን ዓለማዊ ጥቅማ ጥቅምን ያገኛል። በእሳቸው መሐባ ሽፋን ብዙ ብዙ ነገሮችን ይከስባል። ያ የሚያገኘው ነገር ያማልለውና በዛው ካዋጣው ይቀጥላል። ምን እሱ ብቻ ጴንጤዎችን አላያችሁ? አይታችኋል? ጴንጤዎች ጥምጣም ለብሰው ምን ብለው ዱፌ እየመቱ ሰለላሁ ዐላ ሙሐመድ ኢየሱስ ጌታ ነው ሲሉ ሰማቸው። ያዋጣል።
ድምፃዊ ከነሱ ውስጥ ድምፁ የሚያምር ሰው ፈልገው፣ ጥሩ ድምፅ ያለው ሰው ፈልገው እንደዚህ እያዜሙ የሰው በቃ ሰው ለምን ሰው ድምፅ ነው የሚፈልገው። በቃ የሚያምር ድምፅ የፈለገ መልእክት ይተላለፍበት ሰው መልእክቱን አይደለም ሰው የሚያየው፣ ምኑን የሚያየው? የግጥም መምታቱንና የድምፁ ማማር። ይሄን ነው አላህ በቁርአን የሸይጣን ድምፅ ያለው። وأجلب عليهم بصوتك፣ በድምፅህ ይዛቸው ጋልባቸው ይላል አላህ። ስለዚህ የእሳቸውን የሐቂቃ መሐባ ካለ፣ የረሱል ሰለላሁ ዐለይሂ ወሰለም እውነተኛ መሐባ ካለ እያንዳንዱን ነገር እንደሳቸው ለመተግበር ለመከተል አንደኛ መነሻው ይሄ ነው። ሁለተኛ የእሳቸውን መሐባ እንዴት እናገኛለን? ይሸጣል፣ የት እንግዛው? የረሱል ሰለላሁ ዐለይሂ ወሰለም መሐባ የት ነው የምናገኘው? ሲራቸውን በመቅራት፣ ታሪካቸውን በመስማት፣ የነቢዩን ሲራ ሰለላሁ ዐለይሂ ወሰለም ስትቀራ ስትቀራ ስትሰማ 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 መሐባው ይመጣል። አሁን ዓለም ላይ በአይንህ የላየሃቸው ግን ዝናቸውን ሰምተህ የምትወዳቸው ሰዎች የሉም? ለምን ወደድካቸው? ስለነሱ ዝና ስለሰማህ ነው። የረሱላችንን ሰለላሁ ዐለይሂ ወሰለም ዝናቸውን ከሰማን መሐባቸው ይገባል፣ መሐባቸው ይገባል። ታሪካቸው፣ ሲራቸው በደንብ ስማ። ከትውልዳቸው እስከ ሞት ዕለታቸው የነበራቸውን ታሪክ ዝናቸውን ስትሰማ ትወዳቸዋለህ። ስትወዳቸው እሳ መመሪያቸውን በሙሉ ታከብራለህ፣ ትከተላለህ፣ ትታዘዛለህ። የረሱልን ሰለላሁ ዐለይሂ ወሰለም ሲራ እውቀት ስለሳቸው ለማወቅ ምን ያስፈልጋል? መቅራት ያስፈልጋል። ዕልም ያስፈልጋል። መቅራት። ለምን የእሳቸው ሲራ የት ነው የሚገኘው? ቁርአን ውስጥ ነው የሚገኘው። ልብ ብላችኋል። የረሱልን ሰለላሁ ዐለይሂ ወሰለም ሲራ ታሪክ የት ነው የምናገኘው? እሳቸው ቁርአን ውስጥ ነው የምናገኘው። ሌላሳ ኩቱቡ ስታ ውስጥ ነው የምናገኘው። ዋናው ምንጭ ማለት ነው። ሲራ ተብሎ የተጻፉ መጽሐፎች አሉ። እነዚህ ሲራ ተብለው የሲራ መጽሐፍ ተብሎ የተጻፉት ራሳቸው ያን ሲራ ብሎ የጻፉትን ከምንድን ነው የወሰዱት የቀዱት? ከቁርአንና ከሐዲስ ነው የወሰዱት። ስለዚህ ለቁርአን አስተምሮት ለቁርአን ተፍሲር ትልቅ ቦታ ከሰጠ የረሱል መሐባ ቀልብ ውስጥ ይገባል ሰለላሁ ዐለይሂ ወሰለም። ለምን እያንዳንዱ የቁርአን አንቀጽ ስለ ነቢዩ ነው የሚናገረው ሰለላሁ ዐለይሂ ወሰለም። ቁርአኑ ማን ላይ ነው የወረደው? ነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም። አንድ የቁርአን አንቀጽ ስታነሳ እዛ ጋር ማን አለ? ነቢዩ ሙሐመድ አለ ሰለላሁ ዐለይሂ ወሰለም። እሳቸው ላይ ነው የወረደው። ስለ እሳቸው ታነሳለህ። የሆነ ሐዲስ ስትሰማ እዛ ሐዲስ ውስጥ ማን አለ? ረሱል አሉ ሰለላሁ ዐለይሂ ወሰለም። ቃለ ረሱሉላህ ነው የሚባለው። ረሱል እንዲህ አሉ። አባባል ውስጥ ተግባራቸውን ታያለህ፣ ማንነታቸውን ታያለህ። በቁርአንና በሐዲስ አስተምሮት እውቀታችን ጠንካራ ሲሆን የረሱል ሰለላሁ ዐለይሂ ወሰለም ማንነት በደንብ እናውቃለን። በዛው ልክ እንወዳቸዋለን፣ በዛው ልክ ደግሞ እንከተላቸዋለን እላለሁ ኢንሻአላህ። አላህ ስብሐነሁ ወተዓላ በሰማነው የምንሰራ ሰው አላህ አድርገን። አላህ የረሱል መሐባ ይስጠን ሰለላሁ ዐለይሂ ወሰለም። የሐቂቃ የእሳቸው ፍቅር የእሳቸው መሐባ አላህ ይስጠን። የአላህን መሐባ አላህ ይስጠን። ሌላ ዱዓ ማድረግ ነው፣ ሐቂቃ ዱዓ ማለት ነው። اللهم ارزقنا حبك وحب نبيك محمد صلى الله عليه وسلم ብለን አላህን መለመን አለብን። ይህን መሐባ አንዳንዴ ሁሉም ሰው እኩል ላያፈቅር ይችላል። ሐቂቃ የአንዱ ከአንዱ ሊብስ ይችላል። ስለዚህ አላህ ይስጠን፣ በቀልባችን አላህ ያስገባል። የአላህ የራሱን መሐባ፣ የረሱልን መሐባ፣ የሰሓቦችን መሐባ፣ አላህና የአላህን መልእክተኛ የሚወዱ የሙእሚኖችን በሙሉ መሐባ አላህ በቀልባችን አላህ ይስጠን። የእሳቸውን ፈለግ የሚከተል አላህ አድርገን። የቅያማ ቀን የነቢዩን ሱና በመጣሳቸው ዞር በሉ ከሚባሉት አላህ አያድርገን። የነቢዩን ሱና አክብሮ ተከትለው የኔ ኡመት ብለው ነቢዩ ጠርተዋቸው የእሳቸውን ሐውድ ከሚያጠጧቸው አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።